መገለጥ የሚገባው ተሰውሯል። መገለጥ የማይገባው ተገልጧል። በጠማን ጊዜ ምግብ በላን፣ በራበን ጊዜ ውሃ ጠጣን። የጠራነው አልመጣም፣ የፈለግነው አልተገኘም። በግራና በቀኝ ልባችን ደከመ። ለተቅበዘበዝንበት መፍትሄው አንድ ነው። መብራቱ ሲበራ መንገዱ ግልጽ ነው። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። ሰማያዊ ሰው ነኝ። ዛሬ የምናየው እንግዲህ ብዙ ሰዎች ማግኘት ፈልገው ያጡት ነገር፣ መያዝ ፈልገው ያልያዙት፣ መኖር ፈልገው ያልኖሩበት፣ ብርሃን ፈልገው ደግሞም በጨለማ ያሉ በጣም ብዙ አሉ። ምንድን ነው የዚህ ሁሉ ምክንያት ብለን መልሱን በሕይወታችን ላለ ለየትኛውም ጥያቄ መልስ እንድናገኝ ዛሬ ይዤላችሁ መጥቻለሁ። ለየትኛውም አይነት ሰው ጥያቄ የሚሆን መልስ፣ ማንም ምንም ይሁን ግን መልስ አለው። ዛሬ መልስ ያገኛል። ጥያቄ ያለበት ሰው ካለ መልስ አለው። ዛሬ እግዚአብሔር መልስ ይሰጣል ማለት ነው። ስለዚህ በመዝሙር 119 ከቁጥር 105 ላይ የሚናገር የእግዚአብሔር ቃል አለ። ያንን ቃል ነው የምናወራው። ያ ቃል ምን ይላል? ሕግህ ለእግሬ መብራት ይላል። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። እንግዲህ እግሮቻችን የሚሄዱበት የሚውሉበት ብዙ ነው የሚሄዱ፣ ነገር ግን እግሮቻችን መሪ ከሌለው ወይ ወደ ሞት፣ መሪ ከሌለው ወደ ሞት፣ ወደ ጉድጓድ፣ ወደ ጥፋት፣ ደግሞም ወደ ስቃይ፣ ወደ በሽታ፣ ወደ ማጣት፣ ወደ መቸገር፣ ወደ ማማረር፣ ወደ ለቅሶ፣ ወደ ሐዘን ውስጥ ነው የምንመራው። እግሮቻችን መሪ ሊኖረው ይገባል። ትዳር መሪ ሊኖረው ይገባል። ሀገር፣ ከተማ፣ ቤተሰብ መሪ ሊኖረው ይገባል። እግሮቻችን መሪ ከሌላቸው ከባድ ሞት ላይ፣ ከባድ ጥፋት፣ ከባድ ውድቀት ላይ ሰው ሊኖር ይችላል። ስለዚህ እናንተ መኖር የሚገባችሁ ኑሮ በሕይወታችሁ እንድትኖሩ ከፈለጋችሁ ይህንን መከተል አለባችሁ። መሪ መግጠም አለባችሁ። እግሮቻችሁ ላይ፣ ነፍሳችሁ ላይ፣ ልባችሁ ላይ መሪ መግጠም አለ። ዳዊት ትላንትና ለእግሩ መብራት አልነበረውም። ለእግሩ መብራትን አስገባ። መንግስት በተለያየ ከተሞች፣ ገጠር ከተሞች ላይ መብራት የሌለባቸውን ከተሞች አይቶ መብራት ያስገባል። ለምን? ጨለማ ከሆነ ማግኘት የሚገባህን፣ ማየት የሚገባህን፣ መስማት የሚገባህን፣ መኖር የሚገባህን ኑሮ አትኖርምና ነው። መኖርና ማየት የሚገባህን መስማት የሚገባህንም ኑሮ መኖር እንድትችል መብራት ያስፈልጋል። ስለዚህም ዳዊት መኖር የሚገባውን እንዲኖር፣ ማየት የሚገባውን እንዲያይ፣ መስማት የሚገባውን እንዲሰማ የግድ የእግዚአብሔር መብራት ያስፈልገዋል። የእግዚአብሔር መብራት ምንድን ነው? የእግዚአብሔር መብራት የእግዚአብሔር ቃል ነው። የእግዚአብሔር ቃል አንድ ሰው ወደ ሕይወቱ እንዴት ነው የሚያስገባው የሚለውን ነገር እናያለን ከመጀመሪያው ጀምሮ። የመጀመሪያው የእግዚአብሔር ቃል ጌታችን ኢየሱስ ነው። ጌታን ኢየሱስን አንድ ሰው ሲቀበል የእግዚአብሔር ቃል መቀበል ይጀምራል፣ ወይም ወደ ሕይወቱ የእግዚአብሔር ብርሃን ያስገባል ማለት ነው። የእግዚአብሔር ብርሃን ማስገባት እያንዳንዱ ሰው ግድ ነው። ምክንያቱም በጨለማ ይኖራል ነው። ያለ ጌታ ማንም በጨለማ ይኖራል። የእግዚአብሔር ቃል የሌለው በጨለማ ይኖራል፣ በሞት ይኖራል፣ በጥፋት ይኖራል፣ በሐዘን ይኖራል፣ በጭንቀት ይኖራል ነው። ስለዚህ እግሮቻችሁ ላይ ብርሃን አለ ወይ? ትዳራችሁ ላይ ብርሃን አለ ወይ? ትምህርታችሁ ላይ ብርሃን አለ ወይ? ጓደኝነት ላይ ብርሃን አለ ወይ? ቤተሰብ ላይ ብርሃን አለ ወይ? እያንዳንዱ ነገር ላይ ብርሃን ሊኖር ይገባል። አገልጋዩ አገልግሎቱ ላይ የእግዚአብሔር ብርሃን ሊኖር ይገባል።
መንግስት ላይ የእግዚአብሔር ብርሃን፣ ቀበሌ ላይ የእግዚአብሔር ብርሃን፣ እያንዳንዱ ቦታ ብርሃን የሌለበት ቦታ ሊኖር አይገባም። እኔና እናንተ ያለ ብርሃን የምንኖር ከሆነ ጉድ ነው የምንሆነው። ለምንድን ነው ህልምህን ፈልገህ ያጣኸው? ለምንድን ነው ህልምሽን ፈልገሽ ያጣሽው? ትፈልጊያለሽ፣ መፈለግ አላቆምክም፣ መፈለግ አላቆምሽም፣ ነገር ግን አላገኘሽም። ይሄ ነው ዋናው ጥያቄ። ለምን ሲባል የእግዚአብሔር ቃል፣ የእግዚአብሔር ቃል ነው የእኛን ምኞትና ህልም የሚያገኘው። የእግዚአብሔር ቃል የሌለው ሰው ምንም ሊያገኝ አይችልም። Search የሚያደርገው የእግዚአብሔር ቃል። ስሙኝ፣ ወርቅ ዝም ብሎ አይገኝም መንገድ ላይ። ወርቅ ተፈልጎ ነው የሚገኘው። ቦታውም ተፈልጎ ነው የሚገኘው። አይደለም ወርቁ። ህልምህን ሊፈልግና ሊያገኝ፣ ህይወትን ሊፈልግና ሊያገኝ፣ ሰላምን ሊፈልግና ሊያገኝ የሚችል እግዚአብሔር ነው። የእግዚአብሔር ቃል ነው። ማግኘት ከፈለግ፣ ማግኘት የሚገባን ማግኘት ከፈለግ ይህንን አድርግ። የእግዚአብሔር ቃል ወደ እግሮች አስገባ። የእግዚአብሔር ቃል ወደ ነፍስ አስገባ። የእግዚአብሔር ቃል ወደ ህይወት አስገባ። የዛኔ ታገኛለህ። ጠፍቶብሃል አይደል? ሰላም ጠፍቶብሻል፣ ፍቅር ጠፍቶብሻል፣ ደስታ ጠፍቶብሻል፣ ህይወት። ለምን ሲባል የእግዚአብሔር ቃል የለሽም። የእግዚአብሔር ቃል ያገኛል፣ የጠፋብህን ነገር ያገኛል። የእግዚአብሔር ቃል ሰላምን ያገኛል። የእግዚአብሔር ቃል ደስታን ያገኛል። አሁኑኑ ይህንን የእግዚአብሔር ቃል ብትጠራው፣ ይህንን የእግዚአብሔር ቃል ከወርቅ ይልቅ፣ ከብር ይልቅ፣ ከየትኛውም የከበረ ነገር፣ ከምድራዊ ነገር ይልቅ የእግዚአብሔር ቃል ብትፈልግ እግዚአብሔር የጠፋብህን ነገሮች ሁሉ ያገኛል። ምንድነው የቸገረ? ምንድነው ያጣኸው? ምንድነው ያዘንክበት ጉዳይ? ምንድነው የተቸገርክበት ጉዳይ? የእግዚአብሔር ቃል ወደ ህይወት አስገባ፣ ወደ አገልግሎት አስገባ። ያለ እግዚአብሔር ቃል ማንም ሰው ሰላም አይኖረውም፣ ደስታ አይኖረውም። እቺ ዓለም ያለ እግዚአብሔር ቃል ደስታ አለ ካለችህ ውሸታም ናት፣ ውሸታም ናት። የእግዚአብሔር ቃል የህይወት ደስታ ነው። የእግዚአብሔር ቃል የህይወት ሰላም ነው። እግዚአብሔር ቃል መኖር ይኖርብሃል ወንድሜ። ስኬታማ መሆን ከፈለክ እርግጠኛ ሆኜ ልንገርህ፣ ወደ እግዚአብሔር ቃል ና። ምናልባትም የጠመመብህ ጉዳይ ካለ የእግዚአብሔር ቃል ሊያቃናልህ ዝግጁ ነው። ወደ እግዚአብሔር ቃል ና። የእግዚአብሔር ቃል ጠማማውን ያቃናል። የእግዚአብሔር ቃል የጠፋብህን ያገኛል። የእግዚአብሔር ቃል የቸገረህን ይፈታል። የእግዚአብሔር ቃል ለሁሉ ነገር መፍትሄ ነው፣ መፍትሄ ነው። በኢትዮጵያ ውስጥ ላሉ ችግሮች አንደኛ መፍትሄውም የመጨረሻው መፍትሄውም የእግዚአብሔር ቃል ነው። ወደ እግዚአብሔር ቃል ብትመጡ እርግጠኛ ሆኜ ልንገራችሁ፣ amazing፣ በጣም የሚገርም ህይወት መኖር ትጀምራላችሁ። ደስታችሁን ማግኘትና መኖር ትጀምራላችሁ። እርግጠኛ ሆኜ ልንገራችሁ፣ ወደ እግዚአብሔር ቃል ኑ። የእግዚአብሔርን ቃል ውደዱት። የእግዚአብሔርን ቃል ፈልጉት። በጣም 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 እግዚአብሔርን ደስ የሚያሰኝና የሚያሳርፍ ህይወት መኖር ትጀምራላችሁ። ቃሉ የሚለው ይሄ ነው። ስለዚህ መብራት አስገቡ። እንደ ዳዊት መብራት። አሁን ልብ ጨለማ ነው፣ ኑሮ ጨለማ ነው፣ ትዳር ጨለማ ነው፣ ከተማ ጨለማ ነው፣ ሀገር ጨለማ ነው። ለምን ሲባል መብራት የለም፣ መብራት የለም። ሰዎች ድሮ ጊዜ በድሮ ያው ከትንሽ ዓመታት በፊት ሰው መብራት ጠፍቶ ሲመጣ ይጮኻሉ። ሰው አይ ቃል ሲገባ ወደ ህይወትህ ትጮኻለህ፣ በደስታ ትጮኻለህ። ቃል ወደ ነፍስ ሲገባ አስገባው። ወደ እግዚአብሔር ቃል ኑ፣ ሁላችሁም ወደ እግዚአብሔር ቃል ኑ፣ እግዚአብሔርም ያሳርፋችኋል። ሕጉ ለእግራችን መብራት ነው፣ ለመንገዳችን ብርሃን ነው። በሄድክበት ሁሉ የእግዚአብሔር ብርሃን እንዲበራ፣ በስራ ቦታ በየትኛውም ቦታ ላይ የእግዚአብሔር ብርሃን ከበራ ትላንት ያላየኸው ማየት ትጀምራለህ። ትላንት ያልሰማው መስማት ትጀምራለህ። የእግዚአብሔር ቃል እኮ heaven ን ከፍቶ ያሳይሃል። የእግዚአብሔር ቃል እኮ ማንም ያላየውን ነገር ያሳይሃል። ወደ እግዚአብሔር ቃል ና፣ ግድ የለህም። እግዚአብሔር ሰላም ያበዛል፣ ደስታ ያበዛልሃል። እስከ መጨረሻ ወዳችኋለሁ። ኢየሱስ ይመጣል፣ ተዘጋጁ። ዘመኑ ተፈጽሟል። የባከነ ሰዓት